Hello guys፣ እንዴት ናችሁ? በዛሬው በ intermediate part two ላይ እንግዲህ አራት ርዕሶችን ምን ይሆናል። የመጀመሪያው market structure shift፣ ከዛ equilibrium፣ ከዛ በመቀጠል fair value gap እና order block ምን ማለት እንደሚሆኑ አሳያችኋለሁ። መጀመሪያ በዚህ በ PDF ላይ አሳያችኋለሁ። ከዛ በኋላ chart ኡ ላይ ገብተን እንዴት እንደምንጠቀማቸው፣ price ኡ እንዴት እነዚህን ተጠቅሞ እንደሚሄድ ማሳያችሁ ይሆናል ማለት ነው። ከዚህ በኋላ የምንማራቸው እንግዲህ part two እና part three እንግዲህ more ተግባርን ይፈልጋሉ። በራሳችሁ practice ማድረግ መቻል አለባችሁ። Chart ላይ ሄዳችሁ identify ማድረግ መቻል አለባችሁ እነዚህን። ስለዚህ ከዚህ በኋላ ያሉትን ራሳችሁ እየተለማመዳችሁ more ራሳችሁን ማሳደግ ትችላላችሁ ማለት ነው። ስለዚህ የመጀመሪያው ርዕስ የሚሆነው market structure shift ነው። Market structure shift ማለት market ኡ አቅጣጫ እንደሚቀይር የምናይበት ወይም የምናውቅበት ወይም የምንለይበት መንገድ ነው ማለት ነው። Market structure shift ወደ ላይ ይሄድ ወደ ታች እንደሚሄድ የምንለየው market structure shift በማየት ነው ማለት ነው። ስለዚህ market structure shift ማለት ለምሳሌ እዚህ ጋር በአረንጓዴ የተሳለው ላይ እንደምታዩት market ኡ እዚህ ወደ ላይ መጣ፣ ከዛ ተመልሶ ወረደ፣ ከዛ ወደ ላይ ወጣ። ስለዚህ እዚህ ጋር የነበረውን high ሰርቶት የነበረውን ሰበረው ማለት ነው። እዚህ ጋር በሰማያዊ የሰመርኩላችሁ እዚህ ጋር high አለ፣ ወጥቶ ተመለሰ፣ ከዛ እሱን ነው ሰብሮት የወጣው ወደ ላይ። ስለዚህ ይሄ ምንድነው? Market structure shift አሳየን ማለት ነው። Market ኡ ወደ ላይ እንደሚሄድ አሳየን ማለት ነው። ስለዚህ ከዚህ በኋላ ይሄን break ካደረገው በኋላ market ኡ ወደ ላይ ይሄዳል ብለን ነው የምናስበው ማለት ነው። እዚህ ጋር በተቃራኒው ደግሞ price ኡ እየቀነሰ ነው፣ እየወረደ ያለ price ነው። ስለዚህ ወረደ፣ ተመልሶ መጣ፣ ከዛ ወረደ ወደታች ማለት ነው። እዚህ ጋር ያለውን የሰራውን low፣ እዚህ ጋር ሰማያዊ ያሰመርኩበት እዚህ ጋር ያለውን low ሰበረው ማለት ነው። ስለዚህ ይሄ ደግሞ ምንድነው የሚያሳየን? Market ኡ ወደ ታች እንደሚሄድ፣ market structure shift አድርጎ ወደ ታች እንደሚሄድ ነው የሚያሳየን ማለት ነው። ስለዚህ price ኡ ወደ ታች ይሄዳል ብለን ነው የምናስበው ማለት ነው። ስለዚህ market structure shift price ኡ አቅጣጫው ወዴት ሊሄድ እንደሚችል የምንለይበት ነው ማለት ነው። የሰራውን ከዚህ በፊት የነበረውን high ወይም low ሰብሮ ሲሄድ market structure shift እንለዋለን ማለት ነው። በ chart ላይ more እናየዋለን። እሺ፣ ቀጣዩ ደግሞ equilibrium። Equilibrium ደግሞ ይሄኛው TradingView ላይ እንዴት edit እንደምታደርጉት አሳይቻችኋለሁ። TradingView አጠቃቀም ላይ እሱን edit ማድረግ አለባችሁ። ስለዚህ እነዚህን ያመጣላችኋል፣ 1፣ 0.5 እና 0፣ እነዚህን point ኦች ነው level ኦች ነው የምንፈልጋቸው ማለት ነው። ስለዚህ TradingView ላይ የምናሰምረው ነው። ስለዚህ ሲሰመር እነዚህ በሶስት box ነው የሚያመጣላችሁ፣ እነ ሶስት መስመር። ስለዚህ የምንለካበት ነው። ስለዚህ 0.5 መሀሏ ምን ትባላለች? Equilibrium ትባላለች ማለት ነው። ስለዚህ የምንጠቀማት እቺ ናት፣ 0.5 equilibrium ሟን እሷ ነው የምንጠቀምባት። More chart ኡ ላይ ገብተን በተግባር ሳሳያችሁ በደንብ ግልጽ ይሆንላችኋል። እችኛዋ ያው እንድታውቋት ብዬ ነው። Edit ያላደረጋችሁ ደግሞ TradingView አጠቃቀም ላይ አሳይቻለሁ። እሱ ላይ ሄዳችሁ አይታችሁ እንዴት edit እንደሚደረግ ሄዳችሁ edit አድርጉት። የራሳችሁንም እንደዚህ ነው የምንጠቀመው። Default የራሱ save ያደረገው ሌላ አይነት ነው። የ TradingView ላይ Fibonacci tool አምጥታችሁ ብትዘረጉ ሌላ አይነት ነው የሚያመጣላችሁ። እንዲህ በሶስት መስመር ያመጣላችሁ። ስለዚህ edit ማድረግ አለባችሁ Fibonacci tool ኣችሁን አምጥታችሁ ማለት ነው። ስለዚህ እሱን edit አድርጉት። ቪዲዮን ካላያችሁት እዩትና እዛ ላይ edit አድርጉት። ቀጣይ chart ኡ ላይ አጠቃቀሙን አሳያችኋለሁ ማለት ነው። Okay guys፣ ቀጣይ ደግሞ የምናየው ምንድነው? Fair value gap። Fair value gap ማለት በሶስት candle ኦች የሚፈጠር gap ነው። ለምሳሌ እዚህ ጋር አንድ አለ፣ ሁለት፣ ሶስት candle ኦች አሉ። ስለዚህ በሶስቱ candle ከመጀመሪያውና ከመጨረሻው ላይ የሚፈጠሩ gap ኦች ማለት ነው። ለምሳሌ እዚህ ጋር ሶስት candle ኦች አሉ ብያችኋለሁ። ስለዚህ የዚህ ጋር የላይኛው candle low እዚህ ጋር አለ፣ የዚህ የታችኛው candle high ደግሞ እዚህ ጋር አለ። ስለዚህ በዚህና በዚህ መሀል ያለው gap ምን ይባላል? Fair value gap ይባላል ማለት ነው። ይኸው እዚህ ጋር በ box እንዳሰመርኩላችሁ ማለት ነው። ይኸው ይሄኛው high ኡ እና የዚህኛው low። ስለዚህ በዚህ መሀል ምን አለ? ይኸው ከዚህ እስከዚች gap አለ ማለት ነው። ይሄኛው fair value gap እንለዋለን ማለት ነው። እቺ ክፍተቷ። ከዚህ fair value gap ሁሌ በሶስት candle ኦች መሀል ነው የሚፈጠረው። ስለዚህ በዚህ ከመሀለኛው በላይኛውና ከመሀለኛው በታችኛው ባለው candle በእነዚህ በ high ና በ low ዎች መካከል የሚፈጠር gap ማለት ነው። ለምሳሌ ደግሞ እዚህ ጋር ላይኛውን እንየው። እዚህ ጋርም አንድ፣ ሁለት፣ ሶስት candle ኦች አሉ። እዚህ ጋር እንደምታዩት አንድ፣ ሁለት፣ ሶስት candle ኦች አሉ። የዚህ low የዚህ high ስናየው gap አለው? ምንም የለው፣ የደፈነ ነው። የዚህ ድረስ ወጥቷል፣ የዚህ ድረስ መጥቷል። ምንም gap የለውም ማለት ነው። ይሄ ምንድነው? Fair value gap የለም ማለት ነው። Fair value gap የምንለው ይሄው እንደምታዩት gap አለ። እዚህ ጋር low አለ፣ እዚህ ጋር high አለ። ከዚህና እዛ ናቸው፣ gap አለ፣ በመሀላቸው ክፍተት አለ። ይሄ ክፍተት ምን እንለዋለን? Fair value gap እንለዋለን ማለት ነው። ይሄ ደግሞ እንደምታዩት ምንም gap የለውም። ይሄም ከዚህም ከዚህም ምንም ማስመር አንችልም።
ምንም gap የለውም፣ ድፍን ነው ማለት ነው። ይሄ የተሞላ ነው። ይሄ fair value gap አይባልም። የሚባለው ይሄኛው ክፍተት ያለው በመሃሉ ከዚህ high እና በዚህኛው low መሀል ላይ ክፍተት ያለ ማለት ነው። ስለዚህ ይሄኛው fair value gap እንለዋለን ማለት ነው። ስለዚህ fair value gap ማለት ይሄ ነው ባጭሩ። ቀጣዩ ደግሞ order block። Order block ደግሞ ለምሳሌ price ኡ ወደ ላይ እየወጣ ያለ price ነው። ስለዚህ በመሀል ምን አለ? Red candle አለ። ስለዚህ እቺ red candle ምን ትባላለች? Order block እንላታለን ማለት ነው። እንዲሁም እየቀነሰ ከሆነ ደግሞ price ኡ ወደ ታች የሚወርድ ከሆነ በመሀል አረንጓዴ candle ካለች፣ እየቀነሰ ያለ candle ያው ቀይ ነው፣ እየወረደ ላለ ማለት ነው። ስለዚህ በመሀል ደግሞ አረንጓዴ candle ካለች ምንድን ትባላለች? እሷም order block እንላታለን ማለት ነው። በመሀል ላይ ያለ የተለየ ሌላ አይነት እንትን ማለት ነው candlestick ማለት ለምሳሌ እየጨመረ ከሆነ price ኡ order block የምንፈልገው ምን አይነት ነው? ቀይ እየቀነሰ ያለ candle እሱ ነው የምንፈልገው። ስለዚህ እሱ ምን ይባላል? Order block ብለን እንይዘዋለን ማለት ነው። ተከታታይም ሊሆን ይችላል። ለምሳሌ ይሄም ቀይ ሊሆን ይችላል። ስለዚህ ይሄም order block መያዝ ብለን እንይዘዋለን ማለት ነው። በቀደሙ በ Fibonacci ያችን አምጥተን በ equilibrium ኡ ማለት ነው እንለካለን። ከዛ ከለካም በኋላ 0.5 ላይ እዛ ጋር order block ብለን እንይዛለን ማለት ነው። ስለዚህ ተከታታይም ከሆኑ ችግር የለውም። በእሱ አስምረን 0.5 ላይ እናሰምርና order block ኣችን እሱ ጋር ይሆናል ማለት ነው። ስለዚህ order block ም ይህን ይመስላል። እንግዲህ order block አየን። ከዛ fair value gap አሳየኋችሁ፣ በሶስት candle ኦች የሚፈጠር gap። ከዛ በኋላ ደግሞ equilibrium የምንላት 0.5 Fibonacci tool አምጥተን የምንጠቀምባት ናት equilibrium፣ እሱንም አይተናል። ከዛ market structure shift ንም እንደሆነ አይተናል። አሁን more ደግሞ chart ኡ ላይ ገብተን በተግባር chart ኡ ላይ እንዴት identify እንደምናደርጋቸው እናያለን ማለት ነው። ከዚህ TradingView ላይ እንገባለን። እንግዲህ ይሄ የ S&P 500 chart ነው፣ index ነው S&P 500። ስለዚህ በሱ chart ላይ ነው የምናየው ማለት ነው። ስለዚህ መጀመሪያ ያየነው ነበር market structure shift። ስለዚህ market structure shift እናያለን ማለት ነው። Market structure shift እንግዲህ እንዳሳየኋችሁ price ኡ ወደ ላይ ሊሄድ ይሁን ወደ ታች ሊሄድ ይሁን የምናውቅበት ነው አቅጣጫው market structure shift ብያችኋለሁ። ስለዚህ እዚህ ጋር ለምሳሌ price ኡ እዚህ ጋር ወጣ፣ እያሰመርኩ ላሳያችሁ። እንደምታዩት ከዚህ ተነስቶ እዚህ ጋር ወጣ። ከዛ ደግሞ ተመልሶ ወደ ታች ነው የወረደው ማለት ነው። እንደምታዩት ከዛ ተመልሶ ወደ ታች ወረደ። ከዛ በኋላ ነው እዚህ ጋር ያለችዋን high ሰርቶ ነበር። ከዚህ ተነስቶ ወደዚህ ሲወጣ high ሰርቷል። ከዛ ተመልሶ ወረደ። እዚህ ጋር high አለች፣ እቺ high አለች። ከዛ ተመልሶ መጥቶ ምንድን ነው ያደርገው? ሰበራት ያቺን high ማለት ነው። እንደምታዩት እቺን high ሰብሯት ወደ ላይ ወጣ ማለት ነው። እንደምታዩት እዚህ ጋር high ሰርቷል፣ መጣ፣ ወረደ። ከዛ እቺን high ሰበራት። ስለዚህ ሰብሯት ምንድነው ወደ ላይ ሊወጣ ነው እንላለን ማለት ነው። ስለዚህ ይሄኛው ወደ ላይ እንደሚወጣ የሚያሳይ market structure shift ነው ማለት ነው። የላይኛውን high ሲሰብር ማለት ነው። መጣ ወደ ላይ፣ ከዛ በኋላ ወረደ። እዚህ ጋር high ሰራ፣ ከዛ high ኡን ሰበረው፣ ከዛ ይኸው እንደምታዩት ወደ ላይ ወጣ ማለት ነው። ስለዚህ ወደ ላይ እንዲህ ሲወጣ ነው market structure shift ሲያሳየን እላይ ድረስ ግዴታ ይወጣል ማለት አይደለም። ትንሽ ቦታ ብቻ ወጥቶ ሊመለስ ይችላል። አሁን ለምሳሌ እዚህ ጋር እንደምታዩት fair value gap አለ። በዚሁ እንደውም fair value gap ንም ላሳያችሁ። Fair value gap ምንድን ነው ያልኳችሁ? በሶስት candle ኦች የሚፈጠር gap ነው ብያችሁ። ይኸው አንድ፣ ሁለት፣ ሶስት አለ። ሶስት ቀይ candle ኦች አሉ እዚህ ጋር፣ በመሀላቸው ይኸው እንደምታዩት ክፍተት አለ ማለት ነው። ስለዚህ ምን ይባላል? Fair value gap። በ rectangle ላስምርላችሁ። ይኸው ከዚህ wick እስከዚህኛው wick ድረስ ማለት ነው። ይኸው እንደምታዩት ከዚህኛው wick የቀዩ candle የዚህኛው ማለት ነው። የዚህኛው candle wick የትኛው ነው? ይኸው እዚህ ጋር አለላችሁ። Zoom ላድርግላችሁ። ይኸው የዚህኛው candle wick አለ። ከዛ እዚህ ጋርም ደግሞ የሶስተኛው candle እዚህ ጋር wick ኡ አለ ማለት ነው። ስለዚህ በሁለቱ መሀል የተፈጠረ gap ነው፣ አልተሞላም። Fair value gap ኡ እንደምታዩት መሀል ላይ ይኸው ያሰመርኩበት አረንጓዴው አልተሞላም። ስለዚህ ይሄ fair value gap እንላለን። ስለዚህ የ market structure shift አሳይቶ ምንድን ነው ያደርገው? Fair value gap ን ሞልቶታል። ያው ላይ ድረስ ነው የሞሉ እንደውም። ስለዚህ market structure shift ካየን በኋላ ግዴታ ላይ ድረስ ይወጣል ማለት አይደለም። የሆነ ቦታ ሞልቶ አሁን ይህም fair value gap ሞልቶታል፣ ሊመለስ ይችላል፣ ሊቀጥልም ይችላል፣ አናቅም። ስለዚህ target ኣችሁን የምትለዩት እናንተ ናችሁ። ግዴታ ላይ ድረስ ይወጣል ብላችሁ እንዳትጠብቁ፣ እንደዛ አይሄድም ብዙ ጊዜ። ስለዚህ የሆነ ነገር ሊሞላ ወይ liquidity ሊወስድ ወይ fair value gap እንደዚህ ሊሞላ ሊሆን ይችላል የሚወጣው ማለት ነው። ስለዚህ ይህን እንደምታዩት ወደዚህ መጣ፣ ወረደ። ከዛ market structure shift አሳየ። ከዛ በኋላ ወጣ ወደ ላይ፣ fair value gap ኡን ሞላው ማለት ነው። ስለዚህ fair value gap ማለት ይኸው እንዳሳየኋችሁ በዚሁ በሶስት candle ኦች የሚፈጠር ነው ብያችኋል። አንድ፣ ሁለት፣ ሶስተኛ candle ይኸው አለ። ስለዚህ በዚህና በዚህ መሀል የተፈጠረ ነው። በመጀመሪያውና በዚህ በመጨረሻው በሶስተኛው candle የሚፈጠር gap ነው ማለት ነው። ስለዚህ መሀል ላይ gap አለ ያሰመርኩበት ማለት ነው የ rectangle ኡን። ስለዚህ fair value gap እንለዋለን ማለት ነው። Okay፣ ሌላ ቦታ ሄደን እንየው። ይህን እንደለዛቸው። Okay, fair value gap ይኸው እዚህ ጋርም እንደምታዩት አለ። ይኸው አንድ ቀዩ candle ማለት ነው። እነዚህ አንድ፣ ሁለት፣ ሶስት። ይኸው candle ኦቹ ግዴታ ተመሳሳይ መሆን የለባቸውም። ግዴታ ሶስቱም ቀይ ሶስቱም አረንጓዴ መሆን የለባቸውም። አረንጓዴም ቀይም ሊሆን ይችላል። ዋናው gap ኡን ነው የምታዩት በዚህና በዚህኛው መካከል በሶስቱ candle ኦች አንድ፣ ሁለት፣ ሶስት አለ። ስለዚህ መሀለኛውን ትታችሁ በዚህኛው በመጨረሻውና በዚህ በመጀመሪያው candle ያለውን gap ነው የምትፈልጉት ማለት ነው። ስለዚህ ይኸው አለ ያልተሞላ gap ከዚህ እስከዚህ ድረስ ማለት ነው። ክፍት ነው፣ ምንም ባዶ ነው። ከዚህ እስከዚህ gap አለ። ስለዚህ እሱ ምን እንለዋለን? Fair value gap እንለዋለን ማለት ነው። ከዚህ candle wick እስከ ዚችኛው አረንጓዴዋ ትንሿ wick ድረስ ማለት ነው። ስለዚህ ምን እንለዋለን? Fair value gap እንለዋለን። ያልተሞላ fair value gap ነው። ስለዚህ እዚህ ጋር ተሞልቷል፣ ምንም አልተሞላም። Market ኡ ወረደ። ይሄው እንደምታዩት እዚህ ጋር መጣ፣ ይሄን gap ሊሞላ ማለት ነው። Fair value gap ኧን ሊሞላ መጣ ማለት ነው። እዚህ fair value gap ይኸው ይሄን ይመስላል። ሌላም fair value gap እዚህ ጋር አለ እንደምታዩት ይኸው እዚህ ጋር አንድ፣ ሁለት፣ ሶስት gap አለ በመሃላቸው ከዚህ እስከዚህ ድረስ፣ ከዚች wick እስከዚች wick፣ ከዚች ከቀይዋ እስከዚችኛው አረንጓዴዋ ድረስ ማለት ነው። Gap አለ በመሃላቸው። ለዚህ ምን ይባላል? Fair value gap እንላለን። ይኸው market ኡ ሞልቶታል ማለት ነው። Price ኡ እንደምታዩት ተመልሶ መጣ፣ ሞላው፣ ከዛ ቀጠለ ማለት ነው movement ኡን። ስለዚህ fair value gap ይሁን እንደምታዩት ነው። እንግዲህ አሁን more ግልጽ ይሆንላችሁ ይመስለኛል። በሶስት candle ኦች የሚፈጠር የ candle ኡ color ችግር የለውም። ቀይም ሊሆን ይችላል፣ አረንጓዴም ደበላለቁም ይችላሉ። ችግር የለውም። እሱ ዋናው gap ኡ ነው። የመሀለኛውን ትታችሁ በዚህና በመጀመሪያውና በመጨረሻው መካከል ያለ gap ነው ማለት ነው fair value gap። ስለዚህ ይሄ fair value gap እንላለን። ይሄ ተሞልቷል እንደምታዩት። ይሄም እንደዚሁ እዚህ ጋር ነበር፣ ከወረደ በኋላ ተመልሶ መጥቶ ሞላው ማለት ነው fair value gap ኡን። Okay, fair value gap እንግዲህ more ግልጽ ሆኖላችኋል ብዬ አስባለሁ። Market structure shift ም ይኸው አሳይቻችኋለሁ። እዚህ ጋር እንደምታዩት ወደ ላይ መጣ፣ ተመለሰ፣ ከዛ break አደረገው፣ ወደ ላይ እንደሚወጣ አሳየም ማለት ነው። በ sell ም ደግሞ ላሳያችሁ። ይሄ ወደ ላይ movement ኡ up ወይም bullish በሆነ እንትን ያሳየኋችሁ። አሁን ደግሞ bearish በሆነ ወይም እየቀነሰ ባለ ላይ ደግሞ market structure shift ላሳያችሁ። ይሄ እየጨመረ ላለ ከሆነ high ኡን ነው መስበር ያለበት ማለት ነው፣ market structure shift ለማለት። እየወረደ ያለ ከሆነ ደግሞ ምንድነው low ውን ነው መስበር ያለበት ማለት ነው። ስለዚህ እንደምታዩት market structure shift ኦች ብዙ ቦታ አሳይተውናል። I think ቆይ ትንሽ ወረድ ላድርገው። ይኸው እንደምታዩት እዚህ ጋር low ነበር፣ ሰበረው እሱን። ስለዚህ ምን አደረገ? Market structure shift አሳየም ማለት ነው። ይኸው እዚህ ጋር እንደምታዩት አንድ market structure shift ሰጥቶናል፣ ወደ ታች እንደሚወርድ ማለት ነው። ወደ ታች እንደሚወርድ አሳይቶናል። ሌላም እዚህ ጋር እንደምታዩት ይኸው low ን ሰብሯል፣ መጣ፣ ከዛ ወረደ አይደለ? ከዛ ወደ ላይ ወጣ እንደምታዩት። ከዛ low እዚህ ጋር ነበር ማለት ነው። እዚህ ጋር ከወጣ በኋላ እዚህ ጋር ሲወጣ የዚህ low የቱ ነበር? ይሄ ነበር። ከዛ መጥቶ እሱንም ሰበረው ማለት ነው። ይኸው market structure shift low ን ሰበረው ማለት ነው። ከዛ እንደገና ወረደ መጣ። ከዛ low የቱ ነው? ይሄኛው ነው low። ስለዚህ ይሄኛውን ሰበረው ማለት ነው። እንደምታዩት low ን ከዚህ በፊት የሰራውን low እዚህ ጋር ሰበረው ማለት ነው። እንደምታዩት አስምርላችሁ። ይሄው እንደምታዩት መጣ፣ ከዛ ወደ ላይ ወጣ። ከዛ ወደ ላይ ሲወጣ ይሄ ምን ነበር? Low ሆኖ ነበር ማለት ነው። ከዛ በኋላ መጥቶ ደግሞ እሱን ሰበረው። ስለዚህ እንደገና market structure shift አሳየን ወደ ታች እንደሚወርድ ማለት ነው። ስለዚህ ለ bearish ከሆነ market structure shift እንደዚህ ነው። Low ን ነው ከዚህ በፊት የሰራውን low ሲሰብረው market structure shift አሳየን እንላለን ማለት ነው። ይኸው እዚህ ጋር እንደምታዩት መጣ፣ ከዛ ወጣ፣ ከዚህ low ሆኖ ነበር ሰበረው፣ market structure shift አሳየን። እንደገና እዚህ ድረስ ወረደ፣ ወጣ፣ ከዛ ይሄን ከዚህ በፊት የሰራውን low ሰበረው ማለት ነው። ስለዚህ market structure shift እንግዲህ ሶስት ጊዜ አሳይቶ ነው የወረደው ማለት ነው ይሄኛው። Okay, ሌላ ደግሞ እስኪ እንፈልግ ሌላ። Okay፣ እንትኑም ደግሞ በዚሁ ላሳያችሁ። Order block ኡን እነዚህ እናጥፋቸው። Okay፣ order block ኡም እዚሁ ላሳያችሁ። Order block ምን ማለት ነው? እየወረደ ካለ አረንጓዴ candle price ኡ እየቀነሰ ከሆነ፣ እየወጣ ከሆነ ደግሞ ቀይ candle ነው የምንፈልገው ብያችኋለሁ። ስለዚህ ይህ price ምን እያደረገ ነው? ወረደ ማለት ነው፣ እየወረደ ነው። ስለዚህ order block እዚህ ጋር አለ። አዎ፣ እቺ አረንጓዴ candle አለች። ምንድናት እሷ? Order block እንላታለን ማለት ነው። ይኸው እንደውም I think እሱንም ነክቶታል መሰለኝ price ኡ። Wick ኳ ላይ ላድርገው። ይኸው የመጨረሻው የዚህ candle እዚህ ጋር ነው ከታች ያለው። ከዛ እኩል ላይ ላስማ። ይኸው በትንሽም ቢሆን ነክቷታል ማለት ነው order block ኳን ሲመለስ። እዚህ አንዳንዱ wick ኡን ይጠቀማል፣ አንዳንዱ ደግሞ body ዋ እችኛዋን body ዋ ሙሉ የደፈነባትን እሷን የሚጠቀም አለ። እሱ እንደ ፍላጎታችሁ ራሳችሁ እንደፈለጋችሁ መጠቀም ትችላላችሁ ማለት ነው። ስለዚህ እዚህ ጋር አንድ order block አለን። እዚህ ጋር እንፈልጋለን። ይኸው እዚህ ጋርም order block ኦች አሉ። አሁን እዚህ ጋር በመሀሉ ቀይ አለ፣ ከዛ አረንጓዴ አለ። ስለዚህ የቱን ነው የምንጠቀመው? ከፊት ያለውን order block ይሄን ነው የምንጠቀመው። ስለዚህ የኛው order block የቱ ነው? ይሄ ነው። ሁለት candle ኦችን ያሉት ችግር የለውም፣ አንድ ላይ መጠቀም እንችላለን ብያችኋለሁ። ስለዚህ ይሄ ምን ይሆናል? Order block ኣችን ትሆናለች ማለት ነች። Wick ኡ ላይ እናድርገው። እንደምታዩት price ኡ እዚህ ጋር እንግዲህ ተመልሶ ነክቶታል ማለት ነው። እዚህ ጋር fair value gap ም አለ፣ order block ም አለ። ስለዚህ more የመነካት ወደዚህ የመመለስ እድል ነበረው ማለት ነው price ኡ። ስለዚህ እንደምታዩት ተመልሶ ነክቶ ነው የወረደው ማለት ነው። Order block ም ነክቶ fair value gap ኡን ሞልቶ ማለት ነው። Fair value gap ኡ ግዴታ ሙሉ ድረስ መሞላት አለበት ማለት አይደለም። ግማሹ ሞልቶ ሊመለስ ይችላል፣ ግማሹ ማለት ነው። ስለዚህ ግዴታ እዚህ ድረስ ጫፍ ድረስ መሞላት አለበት ብላችሁ መጠበቅ የለባችሁ። እዛ ድረስ ላይሞላ ይችላል። ስለዚህ order block ይኸው እቺ ነበረች order block። ከፈለጋችሁ የዚህኛውን ከፈለጋችሁ የዚህኛውን low መጠቀም ትችላላችሁ ማለት ነው። አንድ ላይ ናቸው፣ ሁለት አይነት candle ኦች ናቸው። More ደግሞ ሶስተኛም እዚህ ጋር ቢኖር ደግሞ ምንድን ነው የምታደርጉት? የቅድሙ ያሳየኋችሁ Fibonacci ወይም equilibrium ኣችሁን የምታችሁ እዚህ ጋር ትዘረጋላችሁ። ከዛ መሀለኛውን ትጠቀማላችሁ ማለት ነው። እሱን አሳያችኋለሁ። Okay፣ ከዛ ደግሞ ተመልሶ ወረደ። ከዛ ተመልሶ ሲወርድ ደግሞ እዚህ ጋርም candle ኦች አሉ እንደምታዩት order block ኦች። ስለዚህ እዚህ ጋርም አለ፣ እዚህ ጋርም አለ። ስለዚህ የቱን ነው የምንጠቀመው? ከፊት ያለውን order block የምንጠቀመው ማለት ነው። ስለዚህ ይሄ ምን ይሆናል? Order block ኣችን ነው ማለት ነው። ስለዚህ ይሄም order block ነው ማለት ነው። Okay፣ ስለዚህ order block እንግዲህ እየወረደ ባለ price ላይ አሳይቻችኋለሁ። አሁን ደግሞ እየወጣ ባለ ወይም bullish በሆነ price ላይ አሳያችኋለሁ ማለት ነው። ስለዚህ እየወረደ ከሆነ አረንጓዴ candle ነው የምትፈልጉት፣ የፊተኛውን ትጠቀማላችሁ። እንዴ ተከታታይ እንዴ ከሆነ፣ አንድ ላይ ከሆኑ ደግሞ አንዱ መርጣችሁ መጠቀም ትችላላችሁ። እንዴ ረዘም ያለ ከሆነ ደግሞ Fibonacci ዘርግታችሁ መሀለኛውን ትጠቀማላችሁ ማለት ነው። እዚህ አሁን ግልጽ ይሆንላችሁ ይመስለኛል። በራሳችሁ ደግሞ more እዚህ ላይ በቪዲዮ የምታዩትን practice አድርጉ። ራሳችሁ ገብታችሁ chart ላይ identify አድርጉት። ዝም ብላችሁ ቪዲዮን ብቻ ስላያችሁ አውቋለሁ ብላችሁ እንዳትቀመጡ። Okay፣ እዚህ ጋር I think እነዚህ እናጥፋቸውና እንዳይጨመላለቅብን delete። Okay፣ አሁን ይሄ ደግሞ ምንድነው? እየወጣ ያለ price ነው እንደምታዩት። ስለዚህ እየወጣ ላለ ደግሞ ምንድነው የምንፈልገው ብያችኋለሁ፣ ቀይ ነው የምንፈልገው order block። እየወረደ ከሆነ price ኡ ምንድነው? አረንጓዴ ነው የምንፈልገው ማለት ነው። እየጨመረ ከሆነ ደግሞ ቀይ candle ነው የምንፈልገው ማለት ነው። Okay፣ አሁን እዚህ ጋር እንደምታዩት እየወጣ ነው ይሄ price። ስለዚህ ቀይ አለ እዚህ ጋር፣ አዎ እቹት አለች መሀል ላይ። ይሄ ከዚህ በፊትም አለ፣ እሱን አንጠቀመው ምክንያቱም መሀል ላይ አረንጓዴ አለ፣ light ኦች አለ። ስለዚህ ይሄኛውን ነው የምንጠቀመው ከፊት ያለው። ስለዚህ ይሄ ምንድነው? Order block ኣችን ነው ማለት ነው። ስለዚህ ይሄው price ኡ ሁለት ጊዜ ተመልሶ መጥቷል። እሱን ለመንካት እቺን order block ማለት ነው። እቺን ለመንካት ተመልሶ መጥቶ ይኸው ነክቷል፣ ይኸው ነክቷል፣ ከዛ ወጣ ማለት ነው እንደምታዩት። እዚህ ጋር ደግሞ እንደምታዩት ምን አለ? ይኸው አንድ ሁለት ሶስት candle አለ። ምን fair value gap ይኸው አለ። በዚህና በዚህ መሀል gap አለ አይደለ? በዚህኛውና በዚህኛው መሀል gap አለ ማለት ነው እንደምታዩት። ስለዚህ ይሄ ምንድነው? Fair value gap ኣችን ናት ማለት ከዚህ እስከዚህ። Okay፣ ከዛ እዚህ ጋር ደግሞ ምን አለ? እየጨመረ ነው። እዚህ ጋር ቀይ candle አገኘን ማለት ነው። ሁለት ናቸው አንድ ላይ። ስለዚህ ምንድነው?
Order block ኣችን ናት ማለት ነው። እየጨመረ ስለሆነ ቀይ candle ነው የምንፈልገው ብያችኋለሁ። Order block ኣችን ነው ብያችኋለሁ። ከፈለጋችሁ ደግሞ Fibonacci ያችሁን ዘርግታችሁ እዚህ ጋር ትገባላችሁ። Fibonacci ያችሁን ትመርጣላችሁ። ከዛ ከላይኛው የትኛውን high wick ያለው ይሄኛው ነው። ስለዚህ ከሱኛው እስከዚህ ድረስ ታደርጋላችሁ ማለት ነው። ስለዚህ Fibonacci ያችሁ ይኸው ይህን ይመስላል። እቺን ለደለታት እቺን line እዚህ Fibonacci ያችን ዘርግተናል። ይኸው ሶስት መስመር አለ አሳይቻችኋለሁ ቅድም 0፣ 0.5 እና 1። ስለዚህ 0.5 ነው የምንጠቀመው equilibrium ማለት ነው። ስለዚህ equilibrium ሟ ላይ እዚህ ድረስ እንጠቀማለን ማለት ነው order block ብለን። ከፈለጋችሁ የአንዱን wick መጠቀም ትችላላችሁ። ግን more ሁለት ሶስት እንደዚህ ተከታታይ እንደ አንድ ላይ ሲሆንባችሁ እንዲህ በ Fibonacci ያችሁ ዘርግታችሁ ስለዚህ equilibrium ሟ ላይ ትጠቀማላችሁ ማለት ነው። ስለዚህ እቺን ረዘም ላድርጋትና ያው እንደምታዩት ነክቶታል። Equilibrium ሟ ይኸው መጣ፣ አረንጓዴው wick ኡ ነክቶት ነው ወደ ላይ ወጣው ማለት ነው። ስለዚህ ይህን equilibrium ኣችሁን መጠቀም ትችላላችሁ እንደዚህ ተከታታይ order block ሲሆን አንድ ላይ ማለት ነው የተሰበሰቡ ሲሆኑ። ስለዚህ order block ማለት እንግዲህ ይሄ ነው። እየጨመረ ላለ ከሆነ ቀይ candle ነው የምትፈልጉት ብያችኋለሁ። እየወረደ ከሆነ ደግሞ አረንጓዴ candle ነው የምትፈልጉት። ስለዚህ እዚህ ጋር ሁለት order block አግኝተናል። እዚህ ጋር አንድ አለ፣ እዚህ ጋር ደግሞ ሁለት አለ። ያሁን ደግሞ ትልቅ ነው፣ ሙሉ ለሙሉ ይነኳል ብላችሁ አትጠብቁ። ለዚህ ምን ታደርጋላችሁ? Fibonacci ረጅም ከሆነባችሁ Fibonacci ታመጡና ከ high ኡ እስከ low ታደርጋላችሁ የቀዩ candle ማለት ነው። ስለዚህ equilibrium የቱ ነው? ያው መሀል ላይ ያለችው መሀል መስመሯ። ስለዚህ መሀሉ ነክቶታል። አዎ በደንብ ነክቶታል። እንደውም አልፎትም ሄዷል። ስለዚህ ረዥም ከሆነ እንዲህ candle ኡ equilibrium ኣችሁን መጠቀም ትችላላችሁ፣ መሀለኛዋን ማለት ነው። እንደዚህም ብዙ ከሆኑ እንደዛው መጠቀም ትችላላችሁ። ለእንትንም ከፈለጋችሁ ደግሞ ለ fair value gap ም እንዲህ የት ድረስ ይነካል የሚለውን ለማወቅ ከፈለጋችሁ እንደዚሁ equilibrium ኣችሁ ነው። አሁን ለምሳሌ እዚህ ጋር gap አለ ብያችኋለሁ። ቅድም ያሳየነው fair value gap ከዚህ እስከዚህ gap አለ። ስለዚህ እናሰምራለን ከዛ እስከዛ ድረስ ማለት ነው። ይኸው ከዚህኛው ጀምሮ ከዚህ እስከ የት ነው gap ያለው? እስከዚህ ድረስ ነው አይደል? እስከዚህኛው candle። ስለዚህ አሰመረን። ስለዚህ የቱ ጋር ነው equilibrium ኡ? ይኸው መሀለኛው equilibrium ናት ብያችኋለሁ ሁል ጊዜ 0.5። ስለዚህ እዛ ድረስ ይነካልናል ብለን target ማድረግ እንችላለን ማለት ነው። እዚህ ጋር ከሆነ የገባ ነው። ስለዚህ target ኣችን እዚህ ድረስ ማድረግም እንችላለን ማለት ነው። Equilibrium ድረስ more safe እንሆናለን ማለት ነው። እዚህ ግዴታ ለድረስ ይወጣል ብላችሁ target እንዳታደርጉ። ስለዚህ fair value gap ም እንዲህ በጣም ረዥም ከሆነባችሁ የት ድረስ ይሞላል ብላችሁ ከምታስቡ እንደዚህ በ equilibrium ትዘረጋላችሁ፣ Fibonacci ትዘረጋላችሁ፣ ከዛ equilibrium ሟን ትጠቀማላችሁ ማለት ነው። ስለዚህ equilibrium አጠቃቀም ይህን ይመስላል። ስለዚህ ሌላም ካለ እስኪ እኔና አንዴ ልድገምላችሁ ማለት ነው። ሌላ ቦታ እንሂድና okay፣ አሁን price ኡ እየወጣ ነው። እዚህ ጋር እንደምታዩት ዝም ብሎ ነው የወጣው አይደለም። Market structure shift አሳይቷል። እዚህ ጋር ይኸው መጣ ወጣ አይደለ? እዚህ ጋር ወረደ፣ ከዛ ወጣ ወረደ፣ ከዛ ሲመለስ ምንድን ነው ያደረገው? እቺን ሰብሮ ነው ሄደው፣ እቺን high ሰብሮ ነው ሄደው። ስለዚህ ወደ ላይ ቀጠለ ማለት ነው። ስለዚህ market structure shift አሳይቶ ነው የወጣው ማለት ነው። ይሄ ለ bullish ከሆነ ነው ማለት ነው፣ ለሚወጣ candle። ስለዚህ market structure shift እንዲህ የላይኛው high ሰብሮ ሲወጣ ወደ ላይ እንደሚወጣ ያሳየናል። Low ከሰበረ ደግሞ ምንድነው ወደ ታች እንደሚወርድ ያሳየናል ብያችኋለሁ። ስለዚህ ይሄ high ኡን ሰበረው፣ ከዛ ወደ ላይ ቀጠለ ማለት ነው። Order block ደግሞ እዚህ ጋር እንደምታዩት ወደ ላይ እየወጣ ያለ price ነው። አንድ order block አለች እዚህ ጋር እንደምታዩት። ስለዚህ price ኡ መጣ፣ ነክቷታል፣ አልነካትም። አንዳንዴ እንደዚህ ያጋጥማችኋል። ሁል ጊዜ perfect የለም። ግዴታ መንካት አለበት፣ fair value gap ግዴታ መሙላት አለበት ማለት የለባችሁም። ላይነካም ይችላል። እሱ price ኡ እንደፈለገው ወደ ፈለገው ነው የሚሄደው፣ እንደፈለገው ነው የሚያደርገው። ለዚህ ግዴታ መነካት አለበት፣ ግዴታ መሙላት አለበት ማለት የለባችሁም። አንዳንዴ እንደዚህ ላይሞላ ይችላል። ይኸው ብቻውን ያለች candle ናት፣ order block ናት፣ ግን አልነካትም። እሱ ምንድን ነው ያደርገው? እዚህ ጋር ያለ fair value gap እሷን ብቻ ነው የሞላት ማለት ነው። Okay፣ ስለዚህ አንዳንዴ ላይሞላላችሁ ወይም ላይነካላችሁ ይችላል ማለት ነው። ስለዚህ ሁል ጊዜ ሞላል ብላችሁ expect እንዳታረጉ። ሁል ጊዜ ግዴታ መሙላት የለበትም። እዚህ ጋር ደግሞ እንደምታየው ብዙ fair value gap ኦች አሉ። ይኸው ከዚህ እስከዚህ gap አለ፣ ከዚህ እስከዚህ gap አለ። ስለዚህ ስለዚህ የቱን ነው የምንመርጠው ልትሉ ትችላላችሁ። ስለዚህ ለእንደዚህ ደግሞ ምንድነው የምናደርገው? እንደገና Fibonacci ያችን እናመጣለን ማለት ነው። Fibonacci እናመጣለን። ስለዚህ እየወረደ ነው price ኡ እንደምታዩት። ስለዚህ high ኡ የቱ ነው? ይሄኛው ነው የሰራው ማለት። ከዛስ low የትኛው ነው? ይሄው ይሄኛው ነው low እንደምታዩት። Think ወደዚህ ላስመረው መሰለኝ። High ኡ የቱ ነው? ይሄኛው ነው የሰራው። Low ስ ይሄው እዚህ ጋር አለ low፣ ይሄን ሰርቷል ማለት ነው። ይሄኛውን ደግሞ እዚህ ጋር እንዳንጠቀማት እችኛውም low ሰርቷል፣ እዚህ ጋር መጥቶ እንዲወርዷል። ግን fair value gap ኧን አልሞላም፣ ዝም ብሎ ደርሶ ነው የተመለሰው። ስለዚህ እሱን አንጠቀመውም። Fair value gap ወይ የመንገድ ነክቶ እዚህ ጋር የተመለሰ ቢሆን ኖሮ አሁን እንጠቀመዋለን። ግን ይህን እንጠቀመዋለን። አሁን ይሄ ዝም ብሎ እዚህ ጋር ደርሶ የተመለሰ ስለሆነ አንጠቀመውም ማለት ነው እንደ low። Okay፣ ከዛ ስለዚህ እነዚህ እናሰምራለን። ስለዚህ ምን ላይ ነው የምንፈልገው? Fair value gap ያለ እዚች equilibrium ዋጋ ያለ fair value gap ማለት ነው። Equilibrium ዋጋ ያለ fair value gap የቱ ነው ደግሞ ያለው? ይሄው ከዚህ እስከዚህ ያለው fair value gap ነው ያለው ማለት ነው። ይሄው ከዚች ይሄው ሶስት candle ኦች አሉ። አንድ፣ ሁለት፣ ከዛ ሶስት candle አለ። More zoom ላድርግላችሁ። ይኸው እንደምታዩት ቺናት equilibrium ኣችን መሀለኛዋ። ስለዚህ ከሱ በኋላ ያሉትን fair value gap ነው የምንጠቀመው ማለት ነው። ስለዚህ እዚህ ጋር gap አለ። ይኸው በዚህ candle አንድ፣ ሁለት፣ ሶስት candle ኦች አሉ። ስለዚህ በዚህኛው candle እና በዚህኛው candle መሀል gap አለ ያልተሞላ። ይኸው እንደምታዩት መሀል ላይ ክፍት የሆነች gap አለች ማለት ነው። ስለዚህ እሷን fair value gap ነው የምንጠቀመው። ስለዚህ እዚህ ጋር ያለውን gap ይሄም ከዚህ እስከዚህ gap አለ፣ እሱን አንጠቀምም። ከ equilibrium ኡ በታች ነው። ከ equilibrium ኡ በላይ የሆኑትን እንጠቀማለን ማለት ነው። ስለዚህ ይሄም fair value gap እንጠቀማለን። ሞልቶታል። አዎ ሞልቶታል ማለት እንደምታዩት። ስለዚህ እንደዚህ ተከታታይ ከገጠማችሁ እንደዚህ አይነት fair value gap ይደረደሩ ካለ equilibrium ነው የምትጠቀሙት። Order block ም እንዲህ ተከታታይ ሊገጥማችሁ ይችላል። ስለዚህ ምንድነው የምታደርጉት? Equilibrium ዘርግታችሁ እቺ Fibonacci ዘርግታችሁ equilibrium ሟን ትጠቀማላችሁ ማለት ነው። Okay፣ ስለዚህ market structure shift አሳየኋችሁ። ከዛ በ equilibrium ደግሞ እንዴት fair value gap ን እና order block እንደምንጠቀም አሳይቻችኋለሁ። Okay፣ ሌላ ነገር ካለ ልጨምርላችሁ መጨረሻ። አንዳንዴ ደግሞ market structure shift ነው ብላችሁ ላይወጣ ይችላል። እንደምታዩት እዚህ ጋር high ነበር፣ ወረደ፣ ከዛ ተመልሶ መጣ፣ ሰብሮታል። እንደምታዩት በትንሽም ቢሆን ሰብሯታል። በትንሽም ብትሆን እንደምታዩት እዚህ ጋር ጫፏ ተሰብራለች፣ ሰብሯታል ይችኛውን ማለት ነው። ስለዚህ ይሄን market structure shift ነው የምንለው፣ ምክንያቱም ሰብሮታል። ግን አንዳንዴ ደግሞ ሊመለስ ይችላል። ምክንያቱም ይሄኛው ለ liquidity ሊጠቀሙ ይችላል ማለት ነው፣ ለ liquidity። ስለዚህ liquidity market ደግሞ liquidity ይፈልጋል። ስለዚህ liquidity ወስዶ ነው እንቀሳቀሰው። ስለ liquidity በቀጣይ part እናያለን። ስለዚህ አንዳንዴ liquidity እንደ liquidity አድርጎ ሊጠቀሙ ይችላል ማለት ነው። ስለዚህ market structure shift ም ስናይ አንዳንዴ እዚህ ጋር ምን አለ፣ እዚህ ጋር ወዴት ሊሄድ ይችላል፣ ምን ሊያደርግ ይችላል የሚለውን ካየን በኋላ ነው ማለት ነው። ስለዚህ ቀጣይም part two ንም ስለ liquidity እና አንዳንድ ርዕሶችም አሉ ከሱ ጋር፣ ስለዚህ እነሱን እናያለን። ከዛ በ part I mean በ part 3 ማለት ነው፣ sorry፣ በ part 3 ላይ እናያለን። ከዛ በኋላ ባሉት ላይ እንግዲህ እንዳለ እዚህ በ part 1 በ part 3 ላይ የተማራችሁትን አንድ ላይ እንዴት እንጠቀማለን የሚለውን ደግሞ በ advance ላይ ስንጀምር አሳያችኋለሁ። ቀጣይ part 3 ላይ እንጨርሳለን intermediate። ስለዚህ advance ን ደግሞ እንጀምራለን ማለት ነው part 3 ን ከጨረስን በኋላ። ስለዚህ እዛ ላይ more ሁሉንም እዚህ ጋር የተማራችኋቸውን አንድ ላይ እንዴት እንጠቀማቸዋለን የሚሉትን አሳያችኋለሁ። እንግዲህ እስከዛ መልካም ጊዜ፣ ቻው።
Dave's Empire